ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።
እንደምታዩት የዳዊት ቤተሰቦች ሩጦ አምልጧል። ሴት ናት ብሎ ማለት ነው። አላቅም ብቻ በጣም ይከፋል፣ በጣም ይደብራል። እኔ እዛ እያለሁ አሪፍ ነበር የምኖረው። አሁን አብረን እንሰራለን፣ ዩቲዩብ እንሰራለን፣ በዩቲዩብ እንቀየራለን ምናምን ብሎ ነበር የመጣሁት። እርግጥ ከውጭ ሁኔ ልኬለታለሁ። አላቅም ብቻ አሁን ራሱ እሺ የውጭ ይሆን ችግር የለውም ሰርተህ ትከፍለዋለህ ምናምን ብዬው እንትን ብሎ ነበረ። አሁን እርግጥ አላቅም እኔ ምን አድርጎብኝ እንደሆነ አላቅም። እኔ ራሱ ጅልነቴን አሁን ራሱ ድጋሚ ስልክ ልንገዛ መገናኛ አካባቢ ማለት ነው ተገናኝተን ነበረ። ካሜራማኑ ስልኩ ስለማውቀው እሱ ጋር ተገናኝተን አሁን ራሱ ስልኩን ልገዛለት ስል ማት ብር ነው ያዝኩት። ያው ኢትዮጵያ ላይ ስልክ ስንት እንደሆነ ታውቃላችሁ። ስልኩንም ሳልገዛለት ብሩን ነው የዘረፈው። እንግዲህ ወደ መአት ብር ነው የዘረፈኝ። እህቶች በእኔ የደረሰ በእናንተ ላይ ድረስ። እኔ የተረዳሁት ምንድን ነው፣ በቃ በአካል ሳታውቁ ገንዘብ አትላኩ። እርግጥ ብዙ ሰዎች ይላሉ እኛ ሴቶች ስንባል ስለማንሰማ ሴት ልጅ ስታፈቅር ልቧ ምውር ነው ይባላል። እውነት ነው። እኔ አላውቀውም። እኔ በዩቲዩብ ነው የማውቀው እንደማንኛውም YouTuber። ከዛ የማውራት edit አድርግልኝ ምናምን በመባል እኔም ወደ ዩቲዩብ እንድመጣ እሱ ነው እርግጥ የገፋፋኝ። ጀመርኩ። እኔም እግዚአብሔር ይመስገን እየሰራው ነው። ግን ከዛ በኋላ እዛ ስሰራ ለምን እሱ ትቆያለሽ? ነይና እንስራ እንቀየራለን። ጭራሽ ስንት ነገር ቤትም አለኝ ብሏል። ቤትም አለኝ አዲስ አበባ ላይ ምንም አይቸግረንም፣ አትከፊም፣ እንደ ልብሽ ነው የምትኖሪው ምናምን ብሎ የነበረ። እዚሁ መጥቼ ግን ያጋጠመኝ ነገር እንደዛ አይደለም። ይሁን ለበጎ ነው። ፈጣሪ አስባችሁታል። ገንዘቤን ወሰደ ይሁን በገንዘብ አስማምቶ ራሱ የሰው ሕይወት የሚያጠፉ ሰዎች አሉና እንደዛ አድርጎ ቢሆን ብዬ አሰብኩ። ግን ይሁን ሁሉም ነገር ለበጎ ነው። እኔ ሰርቼ ከፍለዋለሁ፣ ምንም ችግር የለው። ያው አገሬ ላይ አልሰራም። ድጋሚ ስደትም ቢሆን ሂጄ ገንዘቤን አስመልሳለሁ እንጂ ይቅርታሽን እኔ እንደዚህ ደብሮ ላወራችሁ ፈልጌ አይደለም። ግን አንዳንድ ጊዜ ትምህርትም ይሆናል ብዬ ስላሰብኩ ነው ቪዲዮ ለመቅረጽ ሲሮጥ ድጋሚ አሁን ማውራት ቁጭ ብዬ የጀመርኩት እንጂ ግን ቁም ነገር አለው፣ ሌሎች ሴቶች ይማሩበታል ብዬ ስለማስብ ነው። እሱን ደግሞ አለቀው ቤቱንም ያሳየኛል፣ ቤቱም እሄዳለሁ። እንግዲህ አላቅም ስራ ቦታው ምናምን ያሳየኛል ብዬ ተስፋ አደርጋለሁ። እዛም እዛም ሄጄ ቢያንስ ግማሹን ብር በሱ ቻናል ነው። ምክንያቱም የእሱ channel ን password ኡ ምንም ሁሉም ነገር ኢሜሉ ከኔ ጋር ስላለ ለዛ ብዬ ነው። እሱ አላቅም ሊደልተው ይችላል፣ ምክንያቱም ውሸቱ ስለሚጋለጥበት። እንግዲህ እኔ ለቀዋለሁ። እሱ ከደለተው ምንም ማድረግ አልችልም። ግን ካያችሁ ትማሩበት አላችሁ። የምሬንም ለሌሎች ራሱ share እያደረጋችሁ ይማሩበት። ምክንያቱም አብዛኞቻችን እየተሸወድን ያለን። ምክንያቱም እኔ እውነት አይመስለኝም ነበር፣ በራሴ ሲደርስ ነው የደረሰብኝ። ነግበን የሚባል ነገር አለና ተማሩበት፣ እዩት። እንደ ቀላል ነገር አትዩት። ድሀ ቤተሰቦቻችን እዛ ቁጭ ብሏል። ለወንድ ነው የምናበላው። እንግዲህ ልቦና ይስጠን፣ እኔንም መረጋጋቱን ይስጠኝ። አላቅም አላቅም፣ በጣም ራሴን እያመመኝ ነው ያለ። እንግዲህ እግዚአብሔር ይሁን፣ ምንም ማድረግ አልችልም። ቤተሰቦቼ ቢያውቁ ታውቃላችሁ ይገሉኛል። ምክንያቱም ቤተሰቦቼ እንኳን ላኪልኝ ሲሉ ልኬ አላቅም። ምክንያቱም ለሱ ነበር ማስቀምጠው የነበረ። እንደዚህ ናት። አንዳንድ ጊዜ ህይወት እንደዚህ ነች። እኛ ባሰብነው ሳይሆን እሷ ባሰበች ስለሆነ የሚያኖረን። ግን እህቶቼ ተጠንቀቁ። በፈጣሪ ስም የምነግራችሁ ተጠንቀቁ። ገንዘባችሁን አትላኩ። የፈለገ ነገር ውደዱት፣ አንድን ሰው ውደዱት።
ግን አትመኑት። በቃ እዚህ ስትመጡ ተገናኝታችሁ መኑት። እኔ እኮ እዛ እያለው ነው። እርግጥ ቆይተናል፣ አንድ 2 አመት ሆኖናል። አላቅም ብቻ ፈጣሪ እንግዲህ ለእሱም ልቦና ሰጥቶ ገንዘቤን ከመለሰልኝ ደስ ይለኛል። እንግዲህ ቤተሰቦቹ ምናምን የሚያውቃቸው እዚህ አካባቢ ካሉ ስልካቸውን አፈላልጌ እደውላለሁ። አጎቱም አለ መሰለኝ፣ አላቅም ብቻ ፈጣሪ እርዳኝ፣ ምንም ማድረግ አልችልም። እንደዛ ነው ያለው ነገር። ያው ችግር የለውም፣ ገንዘቡን ሰርቼ አገኘዋለሁ። ራሴን በጣም እያመመኝ ነው ያለው ቤተሰብ። የስራውን ይስጥ። አይ ወንዶች ወንዶች ማለት ከባድ ናቸው። ብቻ አላቅም። ይህንን ቻናሉን የምለቀው እሱ ሊደልተው ይችላል። እሱ ባይካየው ቀን ስለሚደልተው እርግጥ እኔ ጋ ነው እለቀዋለሁ። ግን ሳይደልተው share እያደረጋችሁ የምሬ ነው የምላችሁ እዩት፣ ለሌሎችም እዩት፣ ትምህርት ይሆናቸዋል። በጣም ትልቅ ትምህርት ነው። እንዳያያችሁት ነው። ሲያይ ደነገጠ። ያው የደነገጠው ስራውን ስለሚያውቀው ነው። ጭራሽ ደግሞ ሮጠ። እንዴት እንደሮጠ አላውቅም። እኔ እንኳን ሴት ነኝ፣ እሱን ሩጬ የሚይዝበት አቅምም የለኝም። ቢይዘው ኑሮ ወደ ፖሊስ ጣቢያ ልወስደው ነበረ። ምናልባት እርግጥ ሕግ የለም ግን ትንሽ መፍትሄ ካገኘው ብዬ ነበረ። ይሁን ብቻ ህይወት ሲጠፋ አይደለም እንኳን ገንዘብ። እንግዲህ ከመለሰልኝም በሚያውቃቸው በጓደኞቹ ምናምን አስለምነዋለሁ። ያለበለዛ ይህንን ነገር share አድርጉት። ምክንያቱም ካየ ይደልተዋል። እርግጥ ነው። ምክንያቱም ሚዲያ ላይ የወጣ ነገር ስማችን ይጠፋን ብለው ስለሚያስቡ ቸል አትበሉት፣ share አድርጉት ማለት ነው። ለምን እንደዚህ እንደሚያደርግ አላቅም። ብቻ ፈጣሪ ልቦና ይስጠው። ምክ አፈላልጌ እንዲያግዘኝ ያደረኩት ለምን ታውቃላችሁ? ስልኬን block አድርጎታል። እያወራኝ አይደለም፣ አናወራም፣ እንገናኛለን ይልና ልክ ሰዓቱ ሲደርስ ስልኩን ይዘጋዋል። ባትሪ ዘጋብኝ ይላል። እሺ ይሁን ችግር የለም፣ ያው ባትሪ እረዳለሁ ማለት ነው። ጭራሽ ደግሞ block አደረገኝ። በሌላ ሰው ስልክ ስደውል ያነሳል። ለዛ ነው እዚህ ቪዲዮ ከሚሰራበት ቦታ ድረስ ልመጣ የቻልኩት። አላቅም ብቻ እሱንም ፈጣሪ ልቦና ይስጠው፣ እኔንም መረጋጋቱን ይስጠኝ። ምክንያቱም በጣም እየተበሳጨው ነው ያለሁት። ቤተሰቦች እንኳን ተሳስተው ከሰሙ አላቅም ወንድሞቼ ምን እንደሚያደርጉኝ ወይ እነሱ ሳይሰሙ። እርግጥ ከመጣው እናቴን እራሱ አላየኋትም። እዚሁ ነው ያለሁት። እንደመጣ ያውቃሉ። ግን በዚሁ አድርጌ መሰደር ነው፣ በዚህ አድርጌ መሰደር ነው። ምንም ማድረግ አልችልም። እግዚአብሔር መረጋጋቱን ይስጠኝ። ግን ይከብዳል። ሰውን ማመን በጣም ከባድ ነው። እንደዚህ በ social media ሰው አትመኑ የሚባለው ለካ እውነት ነው። የምሬን ነው የምላችሁ። አላቅም ብቻ ከዚህ በላይ ብዙ ማውራት አልችልም። እሄዳለሁ። አመሰግናለሁ ሻባት።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።